እንኳን ደህና መጣችሁ ወደ Crypto Academy። በዚህ ቻናል ብዙ crypto coin analyze ማድረግ እንችላለን። በተለይ ቢትኮይን፣ ኢቴሪየም፣ ሶላና ለእናንተ አሳያችኋለሁ። ይህ analyze ሁሉ ለእናንተ ቢከብድ በቃ በቪዲዮ መግለጫ ላይ ለእናንተ አንድ link እሰጣለሁ። እዛ የኔን playlist ታገኛላችሁ። በዛኛው playlist የዚህ ስትራቴጂ ዋና ዋና ሀሳብ ትማራላችሁ። NXT እኔ የምጠቀመው system ነው። አሁን እዚህ ቢትኮይን ላይ ይሄ upward trend እናያለን በትንሹ። ይሄ sequence ባለፈው ጊዜ ያሳየሁት sequence አሁን target level ውስጥ ደርሷል። Sequence target level ውስጥ ሲደርስ whole correction level እንፈልጋለን trade ለማድረግ ማለት ነው። አሁን እዚህ whole correction level አለ። አሁን ሁለት አደገኛ ነገር አለ። አንደኛው እዚህ sequence ውስጥ ብዙ potential የለም፣ ብዙ ኃይል የለም ማለት ነው፣ የ bullish ኃይል። ስለዚህ ይሄ እንደዚህ ያህል over extension ሲኖር ማለት አሁን ዋጋ ወደ whole correction level ሲሄድ እዚህ ምናልባት የሆነ reaction ይኖራል፣ ግን ገና እስከዚህ ድረስ ምናምን ወይም ከዛ በታች እንኳን ሊወርድ ይችላል። እኔ እዚህ trade አላደርግም። ይሄ አንደኛው ምክንያት ነው። ሁለተኛው ምክንያት ደግሞ እዚህ ገና ይሄ ከፍታ ይሄ ከፍተኛ ስላልሰበረ እስካሁን ድረስ እዚህ አላለፈም። በዚህ ምክንያት ይሄ upward trend ገና confirmed አይደለም፣ ማረጋገጫ የለም። ገና ሊወርድ ይችላል። እኔ ብዙ ጊዜ እንዳልኩ የኔ entry የት ነው? እኔ የት እገባለሁ? ወደ ቢትኮይን የት እገዛለሁ? እዚህ ታች 106,932 ጋር። ስለዚህ እዚህ trade አላደርግም። እኔ risky ነገር አልወድም። እኔ ግልጽ ነገር ብቻ trade ማድረግ እፈልጋለሁ። ለእናንተም ይሄ ምክር እሰጣለሁ። ይሄን trade አላደርግም። ገና ወደ ታች ሊወርድ ይችላል። እዚህ ጋር ሲደርስ እዚህ እገዛለሁ። ከዛ በኋላ በዚህ ወደ ላይ ዋጋ ሲጨምር በብዙ ትርፍ መሸጥ ይችላሉ። አሁን ሌላ scenario እናያለን። ቢትኮይን ወደዚህ ወርዶ ከዛስ ወደ ላይ ከሄደ ምን አደርጋለሁ? ይሄ confirmed ይሆናል። ይሄ ከፍተኛው ሲሰበር ማለት ዋጋ እስከዚህ ድረስ በዚህ ሲያልፍ በእውነት upward trend አልቋል ማለት ከዚህ በኋላ የሚበልጥ ከፍተኛ ስላለ እኛ ወደ upward trend እንሄዳለን። Downward trend አለቀ። እንደዚህ ከሆነ አዲስ sequence ስላለ አዲስ sequence ምንድን ነው? ከዚህ ከዜሮ ወደ ዚህ target level ውስጥ የነበረ ከዛስ whole correction level ወደ ላይ ስለሆነ activated ስለሆነ ይሄን trade እናደርጋለን። በዚህ ሳይሆን እንደዚህ ከፍታውን ሲያልፍ ከ whole correction level ወደዛ BC correction level እንፈልጋለን። እዚህ ወደ trade መግባት እንችላለን። ከዛ በፊት እኔ ምንም አላደርግም። ለእኔ ሁለት አማራጭ ብቻ አለ። አሁን በደንብ ወደ ላይ ይሄዳል። የተሻለ ነገር እዚህ whole correction ውስጥ ገብቶ ከዛስ ወደ ላይ ይሄዳል እዚህ ለመግባት ወይም እና ለእኔ በጣም የሚመስል ነገር ምንድን ነው? ከዚህ ገና ይወርዳል። እዚህ ታች መግዛት እችላለሁ። እኛ እንኳን heat map liquidation heat map ስናይ እዚህ ከኛ በላይ በ112,620 ገና liquidity አለ። ደግሞ ወደ ታች እዚህ አካባቢ ብዙ ይኖራል። 106,700፣ 106,600 አካባቢ። ስለዚህ እኔ 106,932 በ Fibonacci level ማለት ነው እገዛለሁ። ከዛ እዚህ አካባቢ ያለው liquidity ሁሉ ነገር ይወስዳል። ከዛ ወደ ላይ መንገድ ክፍት ነው። ስለ ቢትኮይን ይሄ ነው። ለእናንተ እንደዚህ analysis ደስ ካላችሁ እባካችሁ like አድርጉ። ደግሞ ወደ Ethereum ትናንትና ለእናንተ አሳያችኋለሁ። እዚህ bearish sequence አለን። ያው እዚህ ወደ ታች ሄደ። Bearish whole correction level ውስጥ reaction ነበረ፣ ቆንጆ reaction። እኛ በጣም ከፍተኛ ቦታ ጋር ስለሆንን፣ ማለት ዋጋው ከፍተኛ ስለሆነ የ bearish sequence ኃይል አለው። ስለዚህ እዚህ whole correction level ውስጥ እንደገና potential ማግኘት አያስፈልግም። ይኸው ምን አደረገ? ገብቶ ቀጥታ ወደ ታች ሄደ። አሁን ደግሞ already ከባድ ነገር ነበረ። BC correction level እዚህ ትንሽ ቆይቶ ወረደ እና በትናንትና ቪዲዮ ምን አልኩ? አሁን ምን expect እናደርጋለን? ዋጋ ቀጥታ ወደ ታች እንዲሄድ። ይሄ የ bearish ኃይል ያሳያል። ግን ምን አደረገ? ተመለሰ ወደ ሁለተኛው የ bearish BC correction level ውስጥ ገባ። እባካችሁ ትናንትና ምን አልኩ? እዚህ short እንዳትገቡ፣ ምክንያቱም በጣም በጣም risky ነው። እዚህ ወደ ታች ሊሄድ ይችላል፣ ግን እድል በጣም ትንሽ ነው። ምናልባት 10% እንደዚህ እንደሚሄድ 10% ብቻ chance ነው። እዚህ ከገባ ትናንትና ምን አልኩ? ወደ ላይ ሊሄድ ይችላል፣ ማለት ወደ አዲስ all time high ሊሄድ ይችላል። ስለዚህ እዚህ short አልገባም። እባካችሁ እኔ በ system ብቻ trade አደርጋለሁ። እኔ ዝም ብሎ በ resistance support ምናምን trade አላደርግም። ይሄ በጣም ቆንጆ system ስለሆነ ይህን እጠቀማለሁ። እዚህ አደገኛ ስለሆነ እኔ ይሄን ለ short አልጠቅምም። እኔ ገና ቆይ እንደገና ላሳያችሁ። Ethereum አጠቃላይ bullish ነው። አጠቃላይ bullish ነው። ያው bullish sequence አለ። ስለዚህ የ Ethereum መብት ምንድን ነው? ቀጥታ ወደዚህ ወደ ላይ መሄድ፣ ይሄ መብት ነው። ቆይ፣ እንደዚህ ወደ ላይ መሄድ መብት ነው። ገብቷችኋል? እኛ bullish sequence ውስጥ ስለሆነን ወደ ላይ መሄድ መብት ነው። ቢወርድስ እዚህ አካባቢ መግዛት እንችላለን። ይሄ BC correction level ስለሆነ bearish ወደዚህ ሊደርስ ይችላል፣ ግን እርግጠኛ መሆን አንችልም። Bullish sequence ላይ ስለሆነ እዚህ ሲደርስ እዚህ በጣም high probability አለ ወደ ላይ ለመሄድ። ስለዚህ እዚህ long መግባት ይችላል፣ ማለት መግዛት እንችላለን። እዚህ አካባቢ ገና ምንም አላደርግም። ለእኔ risky ስለሆነ እኔ እንደዚህ ነገር ማድረግ፣ እንደዚህ trade ማድረግ አልፈልግም። ወደ Solana በነገራችን ላይ እዚህ ላይ የሆነ ጥያቄ ካለ comment ላይ ጻፉት። እኔ የእናንተን ሀሳብ ስለማላውቅ ግልጽ ያልሆነ ነገር ምናልባት ስለ እኔ ቋንቋ ስለ አማርኛ ግልጽ ያልሆነ ነገር ካለ comment ላይ ጻፉት። እኔ ሁሉ ነገር በግልጽ ማሳየት እፈልጋለሁ። ስለዚህ አትፍሩ፣ comment ላይ ጻፉት። Stupid question የሚባል የለም። ይህ ማወቅ አለባችሁ። መጠየቅ የእናንተ መብት ነው። እዚህ Solana ይታያል። ባለፈው ጊዜ እንዳልኩ ከፍተኛው፣ ከዛ ትንሽ የሚበልጥ ከፍተኛው፣ እንደገና ትንሽ የሚበልጥ ከፍተኛ፣ እንደገና የወረደ ነው። ኃይል የለም። እዚህ already ኃይል ያለቀ ነው።
እንዳልኩ Solana bullish sequence ውስጥ ነው፣ ግን የ bullish sequence ኃይል ያለቀ ነው። እንደገና እንደዚህ በ daily ለማሳየት እንደዚህ በደንብ ይታያል። ይሄ ብቻ ይሄ የ bearish whole correction level አለ፣ whole correction level ነው። ስለዚህ እዚህ ገብቶ እዚህ reaction አለ። አሁን bearish እንደገና push ማለት dump ማድረግ ይችላሉ ወደ ታች። ስለዚህ ይሄ ነጭ sequence እኔ trade አላደርግም። እኔ ይሄን እጠብቃለሁ። አሁን ደግሞ Solana በደንብ ወደ ላይ push ካደረገ፣ ማለት ይሄን whole correction level፣ የ bearish whole correction level ቢሰበርስ አዲስ BC correction level trade ማድረግ ይችላል። ግን እንደዚህ ከሆነ ለእናንተ በ update በግልጽ አሳያለሁ። ለእኔ አሁን ለ trade እኔ የምንፈልጋለሁ አሁን ለ trade ይሄን whole correction level። ይሄ ስለ Solana ነው። ሌላን coin ማወቅ ከፈልጋችሁ፣ ማለት ሌላን coin trade ለማድረግ XRP ወይም Algorand ወይም Near፣ Sui፣ Kaspa፣ Jupiter፣ AVAX ምናምን እንደዚህ የሆነ coin ማየት ከፈልጋችሁ comment ላይ ጻፉት። እኔ ለእናንተ አዘጋጃለሁ። እሺ፣ ይሄ ለዛሬ ነው። ጥያቄ ካለ comment ላይ ጻፉት። እስከ ነገ ቪዲዮ ድረስ መልካም ጊዜ። ቻው ቻው።